السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ሰሞኑን ጠፍቻለሁኝ፣ በጣም ይቅርታ። የጠፋሁትበትም ምክንያት አሞኝ ነው የጠፋሁት ሀባይቦች። በጣም እንደ allergic ሆኖ አፍንጫዬን ዘግቶኛል። የአይኔን ስር እንግዲህ እንደምታዩት በጣም ነው ያመመኝ ሀባይቦች እና ለዛ ነው ጠፋ ያልኩት እንጂ አለሁኝ ኢንሻአላህ። ዛሬ ግዴታ መምጣት ስላለብኝ ነው ማለት ነው። ግዴታ ቪዲዮ መስራት ስላለብኝ መጥቻለሁኝ። በ like ጀምሩት ሀባይቦች። የእናንተ አንድ like ለእኔ ትልቅ ነገር ነው። ዩቱብ ተናንተ እጅ ተቀብሎ ለሌላ ሰው share ያደርግልኛል። Subscribe አላረጋችሁ ደግሞ እህቶች subscribe አርጉኝ ሀባይቦች። እና ዛሬ ይሄ ነገር ይሆናችሁ ይኖራችሁ እንጂ አረብ ሀገር ከአረብ ሀገር ወደ ሀገራችሁ መግባት አትፍሩ በሚለው ነው። ወደ ሀገራችን መግባት ብዙዎቻችን እንፈራለን በጣም ማለት ነው። ያስጨንቀናል። እዛ ሄደን ምንድን ነው የኑሮ ውዴታ አለ፣ እንዴት ይኖራል? ቤተሰብን በዛ ላይ ምንም የሚወዳት ልጁ ቢሆን ዛሬ ብትሆን እዛው ጨመሪ ምን ልታደርጊ ትመጫለች? በተለይ እንደዚህ ትዳር ምናምን ያላዙ እህቶች በጣም በጣም በቤተሰቦቻቸው አትምጪ እዛ ኩኜ ለምን ትመጫለሽ? እዚህም መጥተሽ ስራ ፈትነት ነው። እዚህም መጥተሽ ደግሞ ኑሮ ውድ ነው፣ እንዴት ትኖራለሽ? እኔ የሆነች ልጅ ስታወራኝ ወደዚህ ስንመጣ ወንድሜ 6 ዓመት ሆኖኛል ብላኛለች። እና ወንድሜ ያው በእርግጥ ያው ለራሴ ብሎ ነው፣ ግን በፍጹም ኢትዮጵያ እንዲገባ አይፈልግም አለች ወንድሟ ማለት ነው። እንግዲህ 6 ዓመቴ በ6 ዓመቴ ወደዚህ እየመጣሁ ነውና አለች። እና እንኳን ወንድም ዛሬ ላይ ቤተሰብ እናት አባት ወደ ኢትዮጵያ እንድንገባ አይፈልጉም። ለምን? የኑሮ ውዴታ ለነሱም ተወዶባቸው እንግዲህ ልጃችንን ዝም መጥታ ለምን እኛ የምንኖረውን ኑሮ ትኖራለች ማለት ስላለባቸው ማለት ነው። እና ሀባይቦቼ እንደምንም ብላችሁ ቤታችሁ ካላችሁ ቤት ተሰራችሁ ሁለት class ቤት እንኳን ሌላው ይቅር ማለት ነው። ሁለት class ቤት ካላችሁ መጥታችሁ በጎጇችሁ ገብታችሁ አመላችሁን ቀጥታችሁ መኖር ትችላላችሁ ማለት ነው። ሰው እንዲያመሉ ይኖራል እና አገርም ደግሞ እንዲያገሩ ነው። መቼ ድረስ ሰው ተወጥቶ ይኖራል? መቼ ድረስ ነው ወጥተን የምንኖረው? እኔ የምለው ይሄ ዓመት አላ በጣም ኑሮ ውድ ነው ብለናላ። ሁሉ ነገር ውድ ነው። በቃ ኢትዮጵያ መኖር አልተቻለም። በቃ ብዙ ነገር እየተወራ ነው እና የበርበሬ ውድነት፣ የዘይት ውድነት እንላለን። ግን ለሚቀጥለው ዓመት ቀንሶ ነው ወይ የሚመጣው ማለት ነው። ያንን ነው ማሰብ ያለብን። የሚቀጥለው ዓመት እንገባለን ብለን እንሰብ እና በዛ ዓመት ከዚህ ታለንበት ዓመት ቀጥሎ ነው ያለው የኑሮ ውድነት ወይስ ቀንሶ ነው የሚመጣው? ይሄንን ብቻ አሰቡት ማለት ነው። አረብ ሀገር እኛ ከአመት አመት በጨመርን ሰዓት የኑሮ ውድነት እየጨመረ ከኛው ጋር እየጨመረ እየጨመረ ነው የሚሄደው ማለት ነው። እኛ እድሜያችን ብቻ ነው እንጂ የሚቀንሰው የኑሮ ውድነት ወደፊትም ጨምሮ ነው የሚመጣው። ዘንድሮ ያልሰራነውን ነገር ለወደፊት አናገኘውም ማለት ነው ሀባይቦች። እና በተለይ እንደዚህ ቤት ምናምን ያላችሁ ብዙ ቤት አሁን በዛም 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 ያለውኝ ቤቱ ሁሉ እንዳለ በቃ ክፍት ነው ማለት ነው። በቃ ክፍት ነው ቤቱ ሁላ ማለት ነው። እና ዝም ብለው አሰርተው መግባት አስጠልቷቸው አገራችን ብንሄድ እንዴት ብለን እንኖራለን እያሉ ብዙዎች እህቶች በዛው ቀልጠው የቀሩ እህቶች አሉ ማለት ነው። እና ቤት ብቻ በእርግጥ ቤት ትልቅ ነው። አሁንም ቤት ካላችሁ አገራችሁ መጥታችሁ ኑሩ፣ ትኖራላችሁ። ቤት ካላችሁ ለራሳችሁ የሆነ አንድ class ቤት ካላችሁ በቃ ትኖራላችሁ። ዘንታችሁ ጭንቀት ከውስጣችሁ ወጥቶ በቃ እህ ብላችሁ እረፍት አግኝታችሁ በቃ ትኖራላችሁ ማለት ነው። የሆነ ከመዳሞች ሁልጊዜ በሰው ኩሽና ሁልጊዜ ታዛዥነት ያ ነገር በጣም ይደብራል ማለት ነው። ስለዚህ ያንን ነገር ትታችሁ መጥታችሁ በቤታችሁ ትኖራላችሁ። እንዴት መሰላችሁ? ማጥፋት ትችሉ፣ ማጥፋት ለምዶባችሁ ከሆነ ቀንሳችሁ ገባችሁ። ኢትዮጵያ ስንመጣ ዝም ብለን መመንዘር መዘርዘር አይደለም። ሲጀመር አሁን ላይ እንደ በፊቱ አይደለም። እውነቴን ነው የምላችሁ። ሰውም ኑሮውም ሲቀየር ሰው ራሱ አብሮ ተቀይሯል። እውነቴን ነው። እና አሁን በፊት እንደዚህ ስንመጣ ሰው ምናምን የሆነ በቃ አለ። በእርግጥ እኮ አሁንን ሰው ይዘይራችኋል ማሻላ። አሁን ላይ ደግሞ ሰው በቃ እከሌ መጥታለች ብሎ ካይ እንትን ታለ ሁሉም ይዞ ነው የሚመጣው ማለት ነው። ማሻላ ወላሂ ነው የምላችሁ። ኑሮ ቢወደድም ሀገራችን ሁሉ ነገር ረዴት አለው። እንጀራው ተጋግሮ ተሞሰብ 2 ቀን 3 ቀን ይሻግታል፣ ይቀመጣል። ምንም እርሃብ የሚባል ነገር ረሃብ የሚባል ነገር አይሰማችሁም። ረዴት አለ ቤት በቃ ጥጋብ ነው። እንደገና ደግሞ እንትን ስትሉ ምንድን ነው ጤፍና ማሽላም ርካሽ ነው። እንደ ሌላው አይደለም። እንደ ዘይት፣ እንደ ቡና፣ እንደ ሌላው እንደዚህ እንደ በርበሬ ምናምን እንደ ሽሮ አይደለም። የእንጀራ እህል ማሻላ ርካሽ ነው። ጤፍ ብቻ ገዝታችሁ ራሱ በቃ ጤፍ ብቻ ነው የምትበሉት። ማሻላ ወላሂ ሁሉ ነገር ቢወደድም የእንጀራ እህል በጣም ቅናሽ ነው ማለት ነው ሀባይቦች። እና አገራችሁ መጥታችሁ ቤት ካላችሁ መኖር ትችላላችሁ። ደግሞ ሌሎች አላችሁ እንደዚህ አሁን ቤት ካላችሁ አልኩኝ፣ ቤት የሌላችሁ አላችሁ። ቤት የሌላችሁ እሳ ቤት ኑሮን ቤት ያላችሁንስ ደግ ግቡ አልሽ፣ ቤት የሌለንስ እንደዚህ ይባላል እንዴ ልትሉ ትችላላችሁ። ቤት የሌላችሁም ኑሮ ተሰለቻችሁ፣ ብራችሁ አለወጉ ሆኖባችሁ እየጠፋባችሁ መጥታችሁ ደግሞ ልክ መጥታችሁ አንድ class ቤት ተከራይታችሁ ወደ ገጠር አካባቢ ጠጋ ብላችሁ በግ ማርባት ትችላላችሁ፣ ፍየል ማርባት ትችላላችሁ፣ ዶሮ ማርባት ትችላላችሁ በቤታችሁ ማለት ነው። በቃ በትንሽ ነገር ዛሬ ላይ ፉርሽካ አለ። ፉርሽካ በፊት ወፍጮ ቤት ነበረ የሚሸጠው። አሁን ላይ ግን በየመንገዱ በየእንትኑ በየገበያ ላይ ተዘርግቶ ልክ እንደ ማሽላ በጣሳ የተሰፈረ ይሸጣል ማለት ነው። እና የትም ቦታ የፈለጋችሁት የጀማሪ ዶሮ፣ የጫጩቶች፣ የፍየሎች፣ የበሮች፣ የማንኛውም ፍርሽካ በየመንገዱ በየአስፋልቱ ላይ ነው የሚሸጠው፣ በጣሳ በጣሳ ማለት ነው። በፊት እንደዛ አልነበረም። እና ያንን የምታበሉት እንኳ ባይኖራችሁ ቢያንስ 200 300 ብር በእጃችሁ ይዛችሁ እንኳ ብትመጡ ለቤት ኪራይ የ5 ወር የ6 ወር ክፍል አድርጋችሁ ዶሯችሁ በ5 ወር በ6 ወሮች ዶሮች እኮ ይጥላሉ እንቁላል። ዶሮ ገዝተን አምጥተን በ5 ወር በ6 ወር እንቁላል ይጀምራሉ። አንድ እንቁላል እሱቅ 20 ብር ነው ሀባይቦች፣ 20 ብር ነው። ስለዚህ ዶሮ ራሱ ብናረባ ቢያንስ በ4 ወር በ5 ወር ነው የሚጥሉት ዶሮች። እነሱን ማርባት ይቻላል። በተለይ ደግሞ እንደዚህ በግ እርባታ 10 ለምሳሌ 10,000 10,000 10 ግልገሎች ይገዛሉ። ቄብ ቄብ ትገዛላችሁ። ኧረ እናትም ይገዛል። ያኔ ትላልቆች ናቸው እንደዚህ አንድ ወላድ ምናምን ይገዛል ማለት ነው። እና እነሱም በ10,000 በ10,000 ለምሳሌ በ100,000 10 በግ እገዛለሁ። እነሱን ኩሽና የምታህል ለማሳደሪያ እንትን ታልኩኝ በፍርሽካ አንድ አንድ ኩንታል ፍርሽካ አምጥቼ አንዴ አንዴ ብቻ ፈታ እያረኩ እያንቀሳቀስኩኝ እነሱን አብልቼ ግልገሎች ዶሮ ምንድን ነው በግ እና ፍየል እኮ በ5 ወሯ ነው የምትወልደው። ስለዚህ በ4 ወር በ5 ወር አንድ አፍታ ይወልዳሉ ማለት ነው። ስለዚህ ግልገሎቹ ራሱ ማሻላ እና እንደዚህ ትንሽ ቤት ያላችሁ ተለላችሁ ደግሞ የሌለው በሰው ሀገር ይቅር አይደለም። ቤት የሌለው በሰው ሀገር መቅረት የለበትም። መጥታችሁ እርባታ ነገር መጀመር ትችላላችሁ። በቃ በጥቂቱ ማለት ነው። ቤት የሰራችሁ ደግሞ በቃ ዘና ብላችሁ የቤት ኪራይ ከሌለባችሁ ቤት ሞልቷል። አሁን የሚከራየው ምናምን ይላሉ እንጂ እንደየአካባቢ ነው እንጂ ወላሂ ነው የምላችሁ። በዚህ በእኛ አካባቢ ሞልቷል። ሁሉም አፍን ከፍቶ ነው ያለው። ተከራይ የሚባል የለም። ሲጀመር ሁሉም ሀገር አረብ ሀገር ሂዷል። እውነቴን ነው የምላችሁ የለም። እዚህ ቀቀዋ ውሃ እንኳ ራሱ ማለት ነው ልጄ እንዴት ነው ምናምን ሰው መግቢያ ያለው እንደ በፊት ወረፋ ነበርና፣ አረ ዛሬ ወረፋ የለም እናቴ፣ አፍን ከፍቶ ነው የሚውለው። ሰው ቀንሷል ከኢትዮጵያ ማለት ነው። ሰው ሂዷል። ወላሂ በጣም ሰው ሂዷል። ስለዚህ ቤት ኪራይ ሞልቷል፣ ቤት ሞልቷል። ሁሉም እየሰራ እየሰራ የሚከራይለት የሚከራይ ነው የሚፈልገው፣ ተከራይ ነው ሰው የሚፈልገው። ስለዚህ ከተማ አካባቢ ሳይሆን እንደዚህ ወደ ገጠሩ ጠጋ ብሎ ቆንጆ ቤት ደግሞ መከራይ ያለባችሁ ገጠር እንደዚህ ወደ ገጠሩ የከተማ ገጠር አለቻ እዛ ጠጋ ብላችሁ የሆነ በትንሽ ነገር ንግድም የሚጀመረው አሁን ንግድ ሱቅ ምናምን ይሄ ምናምን ዝም ብሎ ነው ማለት ሁሉም ቁሞ ነው የምታዩት። ሁሉም ኮንቲነር አፉን ከፍቶ ነው የምታዩት። ገዥ የለም። እኔም መግዛት ተፈለኩኝ ገበያ ነው የምሄደው። ሁሉም ሰው የቸገረውን እንዴት እንዲሁ አጋጣሚ ክብሪት ተቸገረኝ እንጂ ኮንቴነር አልገባይም፣ ገበያ ነው የሚሄደው። ስለዚህ ገበያ ላይ ተዘርግቶ ስለሆነ እዛ ይሻላል በሚል ሰው ሂዶ እዛ ነው እንትን የሚለው እና ይሄ ኮንቴነር አያዋጣም። ኮንቴነር ዝም ብሎ ነው። እልቅ እርባታ ነገር ዶሮ እርባታ እንደምላችሁ፣ ፍየል እርባታ፣ በግ እርባታ፣ እነዚህ እርባታ ነገሮች ከቻላችሁ ደግሞ የሀበሻ ላም ገዝታችሁ ማርባት የሀበሻ ላሞችን በጣም አሪፍ ነው ማለት ነው። እነሱ ያው ምግባቸው ነው ትንሽ፣ እሱ ደግሞ ያው ቦታ ይላል ትንሽ ወደ ገጠር አካባቢ ሄድ ብሎ እሱን ራሱ ገዝታችሁ አቅም ታላችሁ። የሀበሻ ላሞች እንግዲህ ወይቱን የፈረንጅ ላሞች ማለት ነው ይቅርታ፣ እነሱን የሀበሻ ተወዳጅ ነው።
አንድ ግማሽ ሊትር ወተት ግማሿ ማለት ነው፣ ግማሹ 1000 ብር በወር፣ እንግዲህ 1 ሊትር 2000 ብር ማለት ነው። አስቡት። ወተት ማከራየት 2000 ብር በወር በ1 ሊትር፣ በቀን ስንት ሊትር አንድ ላም ትታለባለች ብላችሁ አሰቡ። ስለዚህ እርባታ ነገሮች በደንብ ያዋጣል እንጂ ይሄ ኮንቲነር ምናምን ሱቅ ምናምን አያዋጣም። ለምን ውድም ተመሆኗ አንጻር ሰው የሱቅ ነገር የመግዛት ቅናሽ በቃ ቀንሷል። እንደዚህ አረብ ሀገር ልጅ አላቸው ምናምን እልቅ እዛ ሀገር ምንድን መሰላችሁ የሚያዋጣው? ምን ልንገራችሁ፣ እንትን ጫት እዛ ሀገር ሀይቅ ላይ እንግዲህ መቼም ታውቃላችሁ። በቀደም እዛ ላይ ሂደን ምንድን ነው እላለሁኝ፣ የጫት ተራ መግቢያ የለም። ጫት ተራ ማለት ነው። ሰው እንዳለ ጫት ነው የሚያላምጠው። ቆሞ የሄደው ጫት ነው። ሴቱም ጫት ነው፣ ወንዱም ጫት ነው። እንዲሁ ዝም ብሎ ሰው በቃ ጫት ብቻ ነው የሚያላምጠው። በጫት መነገድ እኔ አልፈቅድም እንጂ የጫት የሚነግድ ሰው ያተርፈዋል። ወረባቦ፣ ይሄ ወረባቦ ምድር በጫት አንደኛ ነው፣ ያመርታሉ ጫት በጣም ውድ ነው እሱ ማለት ነው። ስለዚህ አገራችን ላይ እኔ በእርግጥ የጫትን ምርት ነግዱ ሳይሆን እሱ በጣም ያዋጣል፣ የጫት ነጋዴ መሆን ማለት ነው። በተለይ ታንዱ ሀገር አንዱ ሀገር ማለት ነው። ይሄ ያልተነገረለት ነው፣ ያልተነገረለት። አሁን ደግሞ ሰው በጣም ቃሚተኛ ሙጫው ልጅ በቃ ትልቁም ትንሹም ሴቱም ወንዱም የሚበላው ልቅ ተህል ተንጀራ ጫት ነው የሚሸጠው ገበያ ላይ ማለት ነው። ከዚህ ቀደም አዲስ አበባ ይዞኝ የሆነ ልጅ ይዞኝ ወጥቶ ወደ እንትን የሆነ እንዝናና ምናምን ብሎ የተቀበለኝ የባለቤቴ ጓደኛ ነበርና እንደዚህ ገና 4 ሰዓት አካባቢ ነው እና ሀር እንደዚህ ወጥተን እንዲህ ጥቅ ብሏል። በቃ ሰው በወረፋ በቃ ይንጫጫል ምናምን። ምንድን ነው እዚህ ውስጥ የምሸጠው እለዋለሁ። ጫት ነው አለ። ትንሽ ቆየት ብለሽ ተመጣሽ አታገኝም። ስለዚህ ወረፋ ግዴታ ይዝሽ ነው እንግዲህ ጫት ለመግዛት የምትሄጂው አለኝ። እና የጫት ገንዘብ በእርግጥ ሐራም ነው። በጫት በጣም ጥሩ አይደለም። ይሄን ነገር አበረታች አይደለሁም እኔ የጫት ገበያ። ግን ሰው የሚገኘው ሰው በቃ ያለው የት ነው? እጫት ተራ ነው ማለት ነው። አባይቦች የማሽላ ጤፍ ተራ አይደለም ያለው። እና አገራችሁ ቤት ታላችሁ ግቡ። ቤት የሌላችሁ ደግሞ እንዴት ቤት የሌለን ታላችሁ እንዳልኳችሁ ደግሞ አንዲት class ቤት ተከራይታችሁ እርባታ መስራት ትችላላችሁ። ሌላም ሌላም ነገር ገበያ ላይ አሁን ቁጭ ብሎ ቲማቲም መሸጥ አለን። የሆነ እንትን እኮ ከትንሽ ነው የሚጀመረው። ስለዚህ ይሄንን ነገር በሀገራችሁ ቤተሰቦቻችን እዛው ሆኑ አትምጡ የሚሉት በእርግጥ ለእኛ ማዝነው ይሆናል። እዚህ መጥተው እኛ የምንኖረውን ኑሮ አትኑሩ የሚሉት ማለት ነው። ግን ስንቶች አሉ በመዳም ቤት የሚርባቸው እህቶች አሉ። እራት ቁርስ ተራሳቸው እየገዙ የሚበሉ አሉ። ያንን አያውቅም እኮ፣ አያውቁም ቤተሰብ። እኔ ተመዳም ቤት ምግብ አጥቼ እየገዛሁ መብላቴን አያውቁም። ስለ ያን ነገር ከፍቶኝ እንደምኖር ሁልጊዜ ዴልቶን የአረብ ሀገር ሴት እኮ ሁልጊዜም እኮ እኔ ደህና ነኝ እናቴ፣ እኔ አባቴ፣ እኔ ደህና ነኝ ዘመዶቼ፣ እኔ እኮ ደህና ነኝ ነው እንጂ የምትለው እኔ ደክሞኛል፣ እኔ ርቦኛል፣ እኔ በጣም ደክሞኛል ብላ አትልም። ሁል ጊዜ ሰላም መሆኗን ብቻ ነው የምትናገረው። ለምን ሁላችንም አሳልፈነዋል። እንዲሰጉ በቃ አንፈልግም። እኛ ሁልጊዜ ተኛ ጋር ሰላም ነገር ነው፣ ብር አለ በወር ጤና ነን፣ ብዙ ነገር ነው የሚያስቡት። ግን እኛ እንደዛ አይደለንም። ብዙ ነገር ደብቀን ነው በመዳም ቤት እንሰራ። ብስጭት አለ፣ የመናገር መብት የለንም። ትንናደድ የምንውልበት ቀን አለ። ስናለቅስ ልጆቻቸው ሲያስለቅሱን ስራ ተላይ ተታይ ትንል ወገባችንን አስረን የምንሰራው ስንቶች አለን። ወገባችንን ይታመም አረብ ሀገር ሄደን እስኪ ጤና እዚህ ኢትዮጵያ መጥተን ጤና ሆነ እውነቴ ነው የምላችሁ። አሁን ተቦታ ቦታ ትንቀሳቀስ ሂዶ የመጡ እህቶች ታምሜ ምች መቶ ምናምን ስላቸው እኔም ታምሜ ነበር ነው የሚሉት። እኔም ታምሜ እኮ ነበር፣ በግድ እኮ ነው የተሻለኝ። ከዛ መጥተን እዚህ ሁላችንም የሆነ ነገር ቀስመን ነው የምንመጣው። የሆነ ነገር የሆነ በሽታ ይዘን ነው የምንመጣው ስንመጣ። ግን ሁላችሁም አሁን እኔ የምመክራችሁ ነገር ስትመጡ በተለይ እንደኔ ተምች ተጠበቁ። እንደዚህ የሆነ በቃ እውነት መሸፈን ራሱ ሽፍን ብላችሁ መምጣቱ በጣም ትልቅ ነው። በተለይ ባትሸፈኑ እንኳን እንደዚህ ኒቃብስ የለበሳችሁ ማሻአላ። ስለዚህ ሁላችሁም እራሳችሁን ጠብቁ። እዛ ሀገር ስንመጣ ማለት ነው፣ ስትመጡ በጣም ከባድ ነው እና ሰላማችሁ ብዝት ይበልልኝ። ወሬ ያበዛሁባችሁ እህቶቼ እና ቤት ታላችሁ ለመምጣት ኢትዮጵያ አትፍሩ፣ ኑ ቶሎ። ምንም በቃ ለምን ብዙ እህቶች ፈርተው ነው። ብዙ ጓደኞች አሉኝ አስራ ምናምን ዓመት የሆናቸው በመዳም ቤት አሉ። መዳሞች በቃ ሂዱ ለማለት የደረሱ አንፈልጋችሁም እስከሚሏቸው ቢወጡሳ ስራ ባይኖርሳ ብንንገላታስ ስራ ብናጣስ የሚሉ ስንቶች እህቶች አሉ። ስንት ችለው የሚሰሩ ማለት ነው። ስለዚህ እነዚህ እህቶች ደግሞ መጥተው መቼ ይኖሩታል ሀገራቸውን? መቼ ደስታም እኮ ማግባትም ትልቅ ነገር ነው። እውነቴን ነው የምላችሁ። ማፍቀርም መፈቀርም በቃ ብዙ ነገር አለ። ማግባት መውለድ ብዙ ነገር አለ ሰው ባገሩ ማለት ነው። እውነቴን ነው የምላችሁ። አሁን ደግሞ ማሻላ ዝናቡ ጣለ ለከሰበ አገራችን ወላሂ ነው የምላችሁ። እስካሁን የቆየ እህቶች ደቂቃ ሂዷል አገራችን ማለት ነው። የሆነ ባለቤት የተዋረኝ የሆነ ጎበዝ ገበሬ ያለ የሆነ ልጅ ማለት ነው የማውቀው ከ10 በላይ ሆነ የከሌም መሬት እኮ ይዟል እሱ መጋዙ፣ የከሌም መሬት ተጋዝቷል፣ የከሌም መሬት ተጋዝቷል፣ የከሌም መሬት ተጋዝቷል ሲለኝ ገረመኝ። ይሄን ሁላ መቼ መቼ ሊያርሰው ነው ያልኩት። እና ስንት እዚህ ሁነሽ ተከሰብሽ፣ እዚህ ሁነሽ ታመረትሽ፣ ይመረታል። እዚህ ሁነሽ ቦለቄ ታመረትሽ፣ እዚህ ሁነሽ ጤፍ ታመረትሽ፣ ማሽላ ታመረትሽ፣ ጥጋጥግ ምስር እየተዘርተ ተመረተ ይመረታል፣ ይኖራል። በእርግጥ ያው ትንሽ የከተማ ልጆች ላይሆኑ ይችላሉ። የከተማ ልጆች ላያመርቱ ይችላሉ። እኛ ግን መቆፈር እንችላለን። አሁን ክረምት ነው። ተልባ ስንት አንድ ጣሳ ተልባ ስንት ነው የሚሸጠው? 500 400 ብር እኮ ነው አንድ ጣሳ። አንድ ኩባያ እኮ ቢዘራ በጣም ብዙ ምርቱ ካማረ በጣም ብዙ የሚወቃ እኮ ነው። ስለዚህ አሁን ላይ መሬት የሚከስብ ሰው የለም። መሬቱን የሚያጋዛ ነው ያለው፣ የሚሰራ ሰው የለም። አሁን ላይ የአረብ ሀገር ሴት ብቻ ብር የሚቀበል ነው ያለው። እዚህ ያለውን ነገር የሚከስብ ሰው የለም እህቶቼ። ስለዚህ መጥታችሁ እየከሰባችሁ መኖር ትችላላችሁ። ጎበዞች ከአረብ ሀገር ሰርተው የመጡ ወንዶች እዚህ ሀገር ትከስቡታቸዋል ታያላችሁ። በከብት ቲነግዱ ታያላችሁ፣ በፍየል ቲነግዱ ታያላችሁ፣ ተሰግለን ሀይቅ ቲያመጡ ታያላችሁ፣ ተጎልቦ ተጊራና ቲያመጡ ታያላችሁ። ግን አረብ ሀገር ሂዶ ያልሄዱ ወንዶች ግን ምንም ነገር አይሰሩም። ለምን? እነዚያ ሂደው የመጡት የሰውን አገር አይተውት መጥተዋል፣ ተምረው መጥተዋል። መውጣት ክፉ እንደሆነ አይተው መጥተዋል። ስለዚህ ሀባይቦቼ ተዛ መጥታችሁ ተሰራችሁ ትኖራላችሁ። የሰራ የትም ይኖራል፣ የሰራ ይኖራል። እዚህም አትክልት መትከል ይቻላል። መሬት ካለ ይተከላል። ስለዚህ ለመምጣት አትፍሩ። ወደ ሀገራችሁ አትምጡ ለሚላችሁ ሰው ደግሞ የውሳኔ ሰው ሁኑ። ማንም አትምጡ ብሏችሁ በዚህ ሰምታችሁ በዚህኛው ማፍሰስ ነው። እሺ ሀባይቦች ሰላማችሁ ብዝት ይበልልኝ። በጣም ወሬ ያበዛሁባችሁ ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like እያረጋችሁ ሀባይቦች እሺ።